ነቢዩ ሰለላሁ ዐለይሂ ወሰለም መውሊዳቸውን ያከብሩ ነበር። በየትኛው ሱና መውሊዳቸውን እንዳከበሩ አመላክታቸዋለሁኝ። ማንም አይጸናበትም አህለ ሱናዎች ቢሆኑ እንጂ አህሉል ቢድዓዎች ከሱ ይታወራሉ። ረሱል ሰለላሁ ዐለይሂ ወሰለም ሰኞን ይጾሙ ነበር። በሰኞ ጾማቸው ላይም ባለማቋረጥ በተከታታይ ይጾሙ ነበር። አንተ የአላህ መልእክተኛ ሆይ ሁሌም የሰኞ ጾም ስትጾም ትታያለህ ብሎ በተጠየቁ ጊዜም ሰኞ ቀን የተወለድኩበት ቀንና መለኮታዊ ራእይ በእሷ ውስጥ የወረደልኝ ነው ብሎ መለሱ። እንዲሁም ረሱል ሰለላሁ ዐለይሂ ወሰለም የሞቱት ሰኞ ረቢዑል አወል በ12ኛ ቀን ነው። ልክ በተወለዱበት ቀን ተመሳሳይ መልሶ ሞቱ። አሁን አንድ ሰው ከነፍሱ የበለጠ የምወደው አንድ ልጅ ቢኖረውና በሕይወቱ እያለ የተወለደበትን ቀን ቢያከብርለትና አላህ ቀድሮበት ልጁ ያው በተወለደበት ቀን መልሶ ብሞት ከዛ በኋላ ልጄ በዚህ ቀን ተወለደ ብሎ ለማክበር ይጓጓል ብለህ ታስባለህ ወይስ ስጓጓ ታየዋለህ? የረሱልን ሰለላሁ ዐለይሂ ወሰለም መውሊድ ማክበር የፈለገ ሰው በሳምንት ሰኞ ቀን ይጹም። ረሱል ሰለላሁ ዐለይሂ ወሰለም ሰኞን ይጾሙ ነበር። ሰኞም እንደተወለዱ ተናገረ። በዚህ ሱና የብድዓ ሰዎች ይጸናሉን? አይጸኑም። የረሱል ሰለላሁ ዐለይሂ ወሰለም መውሊድ ማክበር የፈለገ ሰኞን ይጹም።
فليصم يوم الاثنين من كل أسبوع. أسأل الله رب العالمين أن يردنا والمسلمين أجمعين إلى الحق ردا جميلا، وأن يهدينا والمسلمين جميعا إلى الصراط المستقيم، وأن يطهرنا والمسلمين جميعا من الشرك والبدعة ومن المعصية ومن الكبائر والصغائر واللمم، إنه على كل شيء قدير. وصلى الله وسلم على نبينا محمد وعلى آله وأصحابه أجمعين.